السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። የቻናል ቤተሰቦች ያልሆናችሁ ቻናሌን subscribe በማድረግ ተባበሩ፣ ከጎን ሁኑ። እንዲሁም ደግሞ like፣ share በማድረግ ከጎን ሁኑ እላችኋለሁ። ምንጊዜም like share ለምታደርጉ እህቶቼ አላህ ከልብ ነው የማመሰግነው። ኢንሻአላህ ምስጋና የላቀ ነው ማለት ነው። ዛሬ ደግሞ የመጣሁት ማለት ነው በአሁኑ ሰዓት ያኔ ትርፋማ የሚያደርገን የንግድ አይነት ጠፍቶብናል። ምን ብንሰራ ነው ትርፋማ ነጋዴ የምንሆነው? እስኪ እኔም ልንገራችሁ ኢንሻአላህ እኔም ትርፋማ እንዲሆን ከዛ በኋላ እናንተም ትርፋማ እንድትሆኑ ኢንሻአላህ በጣም እንዲጓጓችሁ እርግጠኛ ነኝ። ኢንሻአላህ በጥሞና ይህን ያልኩትን የምንተገብር ከሆነ እኔም እናንተም ያው ትርፋማ ነን ኢንሻአላህ። እና ቪዲዮውን እስከ መጨረሻ ተከታተሉ። ትርፍ ስለሚያስገኝ ንግድ አሁን ልነግራችሁ ነው ማለት ነው። ትርፋማው ንግድ አላህ የመናገርን ጸጋ በመስጠት የሰው ልጅ ከሌሎች ፍጡራን በላይ የሰው ልጅን ከሌሎች ፍጡራን በላይ አስበለጠው። ለዚህም ምላስን የመናገሪያ መሳሪያው አደረገለት። በመሆኑም ምላስ ለደግም ሆነ ለመጥፎ ያገለግላል። ምላሱን ለኸይር ነገር የተጠቀመበት ሰው በዱንያ ለመልካም ደስታ፣ በአኼራም ለጀነት ትልቅ እድል ይደርሳል። ከዚህ ሌላ የተጠቀመበት ሰው ግን በሁለቱም ዓለም ለከፋው ውድቀት ይዳረጋል። ከቁርአን መቅራት በኋላ ጊዜ ሊጠፋበት የሚገባ ታላቅ ነገር ቢኖር አላህን ማስታወስ ዚክር ነው። አላህን ማውሳት። የዚክርን ታላቅነት የሚያሳዩ ሀዲሶች ብዙ ሲሆኑ ከነዚህም መካከል ነቢዩ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሀዲስ አዋጅ ከስራዎቻችሁ ሁሉ በላጭ፣ በጌታችሁ ዘንድ እጅግ ተመራጭ፣ ለደረጃዎቻችሁም ከፍ አድራጊ ብርና ወርቅን ከመስጠት የምትበልጥላችሁን ከጠላቶቻችሁ ጋርም ተገናኝታችሁ አንገት ለአንገት ከመሞሸላለቅ የተመረጠች የሆነችውን ተግባር ልንገራችሁ ሲሉ አዎ አሉ። አዎ ባሏቸው ጊዜ አላህን ማውሳት ነው ብለዋል። ቡሃሪ በዘገቡት ሀዲስ ደግሞ ያ ጌታውን የሚያወሳና ጌታውን የማያወሳ ሰው ምሳሌው በህይወት እንዳለ ሰውና በሞተ ሰው መካከል ያለው ልዩነት አይነት ነው ብለዋል። በሐዲሰል ቅዱስ ቡሃሪ በዘገቡት ሀዲስ እኔ ባሪያዬ ባሰበኝ ቦታ ነኝ፣ ባስታወሰኝ ጊዜ አብሬው አስታውሰዋለሁ፣ ለብቻው ካወሳኝ ለብቻው አወሳዋለሁ፣ በሰዎች መካከል ካወሳኝም ከእነሱ በተሻሉ ቡድኖች መካከል አወሳዋለሁ። ወደ እኔ ስንዝር ያህል ቢቀርብ እኔ ወደሱ የክንድ ያህል እቀርበዋለሁ ብለዋል። ሙስሊም በዘገቡት ሀዲስ ሙፍረዶች ቀደሙ ሲሉ የአላህ መልእክተኛ ሆይ ሙፍረዶች እነማን ናቸው ተብለው ሲጠየቁ አላህን በብዛት የሚያወሱ ወንዶችና አላህን በብዛት የሚያወሱ ሴቶች ናቸው ብለዋል። አላህ ኢንሻአላህ ይወፍቀን። ትርሚዚ በዘገቡት ሀዲስ የአላህ መልእክተኛ አንድን ሰሃባቸውን ሲመክሩ ምላስህ አላህን በማውሳት ከመርጠብ ሁል ጊዜ አይወገድ ብለዋል ያሉትና ሌሎችም ሀዲሶች አሉ። የምንዳዎች መነባበር ቁርአንን የማንበብ ምንዳ እንደሚነባበር ሁሉ የሌሎችም መልካም ስራዎች ምንዳ እንዲሁ ይነባበራል። ይኸውም አንደኛ በልብ ውስጥ ባለው ኢማን ኢኽላስ፣ ለአላህ ያለው ውዴታና ከነሱ ጋር ተያያዥነት ካላቸው ነገሮች ጋር በተያያዘ መልኩ። ሁለተኛ በምላሱ ብቻ ሳይሆን ልብ በዚክሩ አላህን በማውሳቱ ባለው ማስተዋልና ማስተንተን ልክ ይህ ከተሟላ አላህ ሙሉ ወንጀሉን ያብስለታል፣ ሙሉ ምንዳውን ይሰጠዋል፣ ጉድለት ያለውን በመጠኑ ይቀነስበታል። ኢብኑ ተይሚያ የተባሉት እውቅ አሊም ሲናገሩ ለልብ የዚክር አስፈላጊነት ውሃ ለአሳ ያለውን አስፈላጊነት ያህል ነው። አሳ ከውሃ ሲለይ እንዴት ነው የሚሆነው ሲሉ ጠይቀዋል። የዚክር ጥቅሞች። ከአላህ ዘንድ ውዴታን፣ ቅርበትን፣ እሱን መጠባበቅንና መፍራትን፣ ወደ እሱ መመለስን ያወርሳል። አላህን ለመታዘዝም ይረዳል። ከልብ ጭንቀትን፣ ልዩ ልዩ ሀሳቦችን ያስወግዳል። ደስታን ያጎናጽፋል። ለልብ ሕይወት ኃይልና ንጽህናን ይለግሳል።
በልብ ውስጥ ዚክር ካልሆነ በስተቀር ሌላ ነገር የማይዘጋት ቀዳዳ አለች። ዚክር ካልሆነ በስተቀር ሌላ የማያለዝባት ድርቀትም አለች። ሱብሃንአላህ። ዚክር የልብ ፈውሱ፣ ኃይሉና የትኛውም ጣዕም የማይስተካከለው ምግቡ ነው። ከዚክር መዘንጋት ደግሞ የልብ ዋነኛ በሽታው ነው። ዚክር ማነሱ የንፍቅና ምልክት ነው። ዚክርን ማብዛት ደግሞ የኢማንና አላህን የመውደድ ምልክት ነው። ምክንያቱም አንድን ነገር የወደደ ሰው በየጊዜው ያነሳዋልና። የሰው ልጅ ከጌታው ጋር በደስታ ዘመን በማስታወስ ከተዋወቀው በችግሩ ዕለት ያውቀዋል፣ በተለይም በሞት ዕለት። ዚክር ከአላህ ቅጣት ነፃ ለመሆን፣ የቀልብ እርካታን ለማግኘት፣ የአላህ ረድኤት እንዲወርድ ለማድረግና መላእኮች የአላህን ምህረት እንዲለምኑልን ምክንያት ነው። ዚክር ከሐሜት፣ ነገር ከማዋሰድ፣ ከውሸትና ከሌሎችም አሉባልታዎች፣ ከሌሎችም ከሚጠሉና ከሚከለከሉ ነገሮች ምላስን ለመጠበቅ ይረዳል። ዚክር ከኢባዳዎች ሁሉ ገር ከትላልቅና በላጭ ኢባዳዎች የሆነ ምንዳው ብዙ የጀነት አትክልት ነው። አዘውትሮ ዚክር የሚያደርግ ሰው ግርማ ሞገስን፣ የአንደበት ጥፍጥናን፣ የፊት ብርሃንን ያለብሳል። ዚክር በዚህች ዓለም በቀብርና በቂያማ ቀንም ብርሃን ነው። ዚክር በሚያደርግ ሰው ላይ ከአላህ እዝነት ይወርድለታል፣ መላኢኮች ምህረትን ይጠይቁለታል፣ አላህም በመላኢኮች ላይ ይፎካከርበታል። ከመልካም ሰሪዎች ሁሉ የበለጠው ዚክር የበዛለት ሰው ነው። ከጾመኞች ሁሉ የበለጠው በእሱ ውስጥ ዚክር የበዛለት ሰው ነው። ዚክር የቸገረን ነገር ያገራል፣ የጠናን ጉዳይ ያለዝባል፣ መከራን ያቀላል፣ ሪዝቅን ያበዛል፣ ሰውነትን ያጠነክራል፣ ሰይጣንን ያባርራል፣ ያዋርዳል፣ ያሳፍራል፣ አላህን ያስደስታል። እና ኢንሻአላህ ውድ ተመልካቾች የአላህ ሱብሓነሁ ወተዓላን ቃል፣ የረሱል ሰለላሁ ዐለይሂ ወሰለም ምክር፣ ሀዲሳቸውን፣ ቁርአናቸውን ኢንሻአላህ የምንከታተል ከሆነ ትርፋማ ንግድ ነው የምንሆነው ኢንሻአላህ ቢኢዝኒላህ አዘወጀል ኢንሻአላህ። እና ውድ የቻናሌ ቤተሰቦች ቪዲዮውን እስከ መጨረሻው በመከታተል ጠቃሚ ጠቃሚ ናቸው የሚባሉ ምክሮችን ታገኙበታላችሁ ኢንሻአላህ። ውድ የቻናሌ ቤተሰቦች ቻናሌን like፣ share፣ subscribe በማድረግ ከጎን ይሁኑ እላችኋለሁ። ለዛሬ ያስኩላችሁ የነበረ ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ ኢንሻአላህ እንገናኛለን እላችኋለሁ። እስከዛው ሰላም ሁኑ።